ከጠዋቱ 12 ሰዓት ይላል ሰዓታችን። እኛም በአዋሽ ብሔራዊ ፓርክ ውስጥ ጉብኝታችንን ጀምረናል። በአዋሽ ብሔራዊ ፓርክ ውስጥ የሚገኙት የዱር እንስሳትን ለማየት በጠዋት ወይንም በምሽት መውጣት ይመከራል። ይህም የሆነበት ምክንያት የቦታውን ከፍተኛ ሙቀት ሽሽት አብዛኛው የዱር እንስሳ የሚንቀሳቀሰው በእነዚህ ሰዓቶች ስለሆነ ነው። እኛም በጠዋት ተነስተን እድል የገጠመንን እንስሳ ፍለጋ መንገድ ጀመርን። አሁንም ከአስጎብኛችን ሬንጀር ዳውድ ጋር ፓርኩን እየጎበኘን ነው። ከጥቂት ጉዞ በኋላም በምስራቅና በደቡባዊ የአፍሪካ ክፍል ብቻ የምትገኘዋ ጀርባ ጥቁር ቀበሮ ወይንም black backed jackal የምትባለዋን የቀበሮ ዝርያ የማየት ዕድል አገኘን። ይህችም የቀበሮ ዝርያ ከአንገቷ እስከ ጭራዋ ጫፍ ድረስ በሚደርስ ጥቁርና ግራጫማ ቀለሟና ጥቁር በለበሰ ወፍራም ጭራዋ ትለያለች። እነዚህ እንስሳቶች ከአንድ አጋርና ከልጆቻቸው ጋር በመኖር ሲታወቁ በጣም territorial ወይንም ቦታቸውን ከአጥቂዎች በመጠበቅም ይታወቃሉ። እነዚህ እንስሳቶች በቤተሰብ ከመኖራቸው አልፎ ትልልቅ ልጆችም አዳዲስ የተወለዱትን በመንከባከብም ይታወቃሉ። ጠላትንም ለማባረር በሚያወጡት ጩኸቶችም የሚለዩ እንስሳቶች ናቸው። እኛም ይህችን የተለየች የቀበሮ አይነት ካየን በኋላ በፓርክ ውስጥ መንገዳችንን ቀጠልን። አሁን የምንመለከተው ደግሞ የአዋሽ gorge ወይንም የአፍሪካ ታላቁ ስምጥ ሸለቆ gorge እየተባለ የሚጠራውን ስፍራ ሲሆን ይህም የታላቁ ስምጥ ሸለቆ መካከለኛው ክፍል ሲሆን የአዋሽ ብሔራዊ ፓርክም ሌላኛው መስህብ ነው። አሁንም በአዋሽ ብሔራዊ ፓርክ ውስጥ ጉብኝታችን ቀጥሏል። በመንገዳችን ላይም ጅግራዎችን የማየት ዕድል አገኘን።
አሁን ያለንበት የፓርኩ ክፍል ላይ የግራር ዛፍ በብዛት ሲገኝ፣ በሰሜናዊ የፓርኩ ክፍል ደግሞ የዘንባባ ዛፍ በብዛት ይገኛል። አሁንም ከጥቂት ጉዞ በኋላ ተራ ቀበሮ ወይንም common jackal የምትባለዋን የቀበሮ ዝርያ በመንገዳችን ላይ ገጠመችን። ይህችም የቀበሮ ዝርያ ደብዛዛ ቢጫማና የላይኛው ክፍል ጠቆር ያለ መልክ ሲኖራት ገላጣማና አልፎ አልፎ ዛፎች ያሉበት ቦታ ላይ ትኖራለች። በብዛትም በሌሊት የምትንቀሳቀስ እንስሳ ስትሆን በቀንም ቀበሮዋን ማየት ብዙ አልተለመደም። በአዋሽ ብሔራዊ ፓርክ ውስጥ 453 አይነት የአዕዋፍ ዝርያዎች ሲገኙ ለስነ አዕዋፍ ተመራማሪዎች ዋነኛ መዳረሻ የሆነ ስፍራ ነው። አሁንም በዚሁ ስፍራ አንድ የተለየች የወፍ ዝርያን አገኘን። የአረብ ኩርኩሜ ወፍ እየተባለችም ትጠራለች። ረዘም ባለው አንገቷና በረዥም ቁመቷ ስትታወቅ በሳራማና ገላጣ ቦታ ላይም ትኖራለች። የአረብ ኩርኩሜ ወፍ ወደ ሀገራችን ኢትዮጵያ ፈልሳ መኖር ከመጀመሯ በፊት በአረብ ሀገሮች ውስጥ የምትኖር የወፍ ዝርያ ነበረች። ስሟም በዚሁ ምክንያት የተሰጣት ሲሆን መብረር የምትችልም ትልቋ የወፍ ዝርያ ናት። አሁን የምናያት የወፍ ዝርያ እርኩም ወይንም Abyssinian ground hornbill ተብላ ስትጠራ በአፍሪካ ውስጥ ብቻም የምትገኝ የወፍ ዝርያ ናት። አሁንም የዚህን ፓርክ ጉብኝታችንን ቀጥለናል። ከጥቂት ጉዞም በኋላ bat-eared fox ወይንም ባለ ሌሊት ወፍ ጆሮ ቀበሮ የምትባሏን የቀበሮ አይነት የማየት እድል አገኘን። ስሟንም ያገኘችው ባሏት ትልልቅ ጆሮዎች አማካኝነት ሲሆን በምስራቅና በደቡባዊ የአፍሪካ ክፍል ውስጥ ትገኛለች። ነፍሳትና አይጦችም ዋነኛ ምግቧ ናቸው።
አሁን ያለንበት ስፍራ ደግሞ ኢላላ ሳላ እየተባለ የሚጠራው የፓርኩ ክፍል ሲሆን የአዋሽ ብሔራዊ ፓርክ መታወቂያ የሆነውን ሳላን ማየት ቻለን። በዚሁ በኢላላ ሳላ ሜዳ የተባለው የፓርኩ ክፍል ላይ የሳላ መንጋዎችና የሜዳ ፍየል በብዛት ይታያል። አሁን የምናያቸው ሳላ እየተባሉ የሚጠሩት እንስሳት በምስራቅ አፍሪካ በብዛት የሚታዩ ሲሆኑ በረዣዥም ቀንዶችና ቅልጥሞቻቸው ይለያሉ። በደረቅ ወራትም በመፍለስ ህልውናቸውን የሚጠብቁ እንስሳት ናቸው። በአዋሽ ብሔራዊ ፓርክ ውስጥ አንበሳ፣ ነብር፣ የዳልጋ አንበሳና አነር በፓርኩ ገላጣማ ስፍራዎች ላይ ሲገኙ ማለዳና ምሽት ላይም እንቅስቃሴ የሚያደርጉ እንስሳቶች ናቸው። አጋዘንም አጋዘን ሸለቆ እየተባለ በሚጠራው የአዋሽ ወንዝ ገደላማ ዳርቻ ላይ ይገኛል። እኛም በዚሁ ፓርክ ውስጥ ያሉ እንስሳትን በጥቂቱ ከጎበኘን በኋላ በዚሁ ፓርክ ውስጥ ወደሚገኝ አንድ ታሪካዊ ቦታ አመራን። ተመልካቾቻችን፣ የኢትዮፒክስ ፕሮግራማችን እንደቀጠለ ነው። የዛሬ ፕሮግራማችን በአዋሽ ብሔራዊ ፓርክ እያሳለፍን ነው ያለነው። ቆንጆ ጊዜ እያሳለፍን ነው በአዋሽ ብሔራዊ ፓርክ። አሁን ያለንበት ቦታ በጣም ለየት ያለ ቦታ ነው እና አሁን እዚህ ጋር የምናየው ቦታ የአርባ ወንዝና አዋሽ ወንዝ የሚገናኙበት ቦታ ነው። አሁን እዚህ ቦታ ላይ የምንመለከተው ወደዛኛው ከአርባ የሚመጣበት ቦታ የአርሲ ዞን ነው። ወደዚህ እኛ ደግሞ ያለንበት ደግሞ ምዕራብ ሀረርጌ ነው። ወደ አፋር ሶማሌ ጫፍ ድረስ ማለት ነው። ወደዚህ ደግሞ ያለው ያው ወደ ሸዋ ያለው ቦታ ነውና በጣም ለየት ያለች ቦታ ነች። እሱንም ቦታ አንድ ላይ እንድንመለከተው በሚል ነው።
አዋሽ ብሔራዊ ፓርክ ያው በአጠቃላይ በጣም ለየት ያለ ቦታ ነው። እንስሳቶችም ብዙ አይነት እንስሳቶች አሉ። እስካሁንም እያየናቸው ያሉ እንስሳቶች አሉ። አሁን እዚህ ጋር የምናየው አጼ ኃይለሥላሴ በዘመነ መንግስታቸው ያሰሩት የውሃ ዋና ነው። እንደምታዩት ገንዳውም ማለት ረዥም ጊዜ ረዥም ዓመታትን ያሳለፈ ቦታ ነው ይሄ ቦታ እና የዛኔ ለራሳቸው እዚህ መጥተው የሚዋኙበትና ለንጉሳውያን ቤተሰቦች ተብሎ የተዘጋጀ መዋኛ ስፍራ ነው። እዚህ ጋር ከዚህ ከዋናዋ ደግሞ ትንሽ ራቅ ብለን ስንመለከት ሆቴል ነበረ፣ ራስ ሆቴል ይባላል። ይህም ራስ ሆቴል ያው አጼ ኃይለሥላሴ ለራሳቸው ማረፊያ ብለው ነበረ ይህንን ቦታ ያዘጋጁት ማለት ነው። እና ፓርክም ከመሆኑ በፊት አዋሽ ብሔራዊ ፓርክ እሳቸው ከቤተሰቦቻቸውና ለራሳቸው እንደ ማረፊያ ነገር አድርገው ነበር ቦታው ላይ እዚህ ቦታ ላይ የመጡት። ከዛ በኋላ ሲመለከቱት በቦታው ያለው የእንስሳው ብዛት፣ የቦታው ተፈጥሮ በጣም የተለየ ነውና በዛ ምክንያት ይህ ቦታ እንደ ፓርክ ይሁን ተብሎ ወደ ፓርክነት እንደተቀየረም ተነግሮናል። በጣም አስገራሚ ቦታ ነው አዋሽ ብሔራዊ ፓርክ። ያው እንደምናየው ጉብኝታችን ገና አላለቀም፣ እየዞርን ነው። ዞር ዞር እያልን እያየን ነው ምን አለ የሚለውን ነገር። አሁን ራሱ ገና ጠዋት ነው፣ ከጠዋቱ 2 ሰዓት ተኩል ነው ገና። በጠዋት ተነስተን ነው እንስሳቶቹን ለማየት እየሞከርን ያለ ነው። ያው ትንሽ ሞቃት ነው አካባቢውም በአጠቃላይ እና ጠዋት ተነስተን ወይ በጠዋት ወይ በማታ ካልሆነ በስተቀር እንስሳቶቹንም የማግኘት እድል አይኖረንም እና አሁን በጠዋት ተነስተን እንስሳቶቹንም ለማየት እየሞከርን ነው። በአዋሽ ብሔራዊ ፓርክ እያደረግን ያለነው ቆይታ ገና አላለቀም። አብራችሁ ቆዩ። እኛም ይህን ታሪካዊ ቦታ ከጎበኘን በኋላ ያላየነውን የፓርኩን ክፍል ለመጎብኘት መንገድ ጀመርን። ጉዟችንም ከዋና መግቢያ በር 30 ኪሎ ሜትር ርቀት ላይ ወደሚገኘው ታዋቂው የተፈጥሮ ፍልውሃ ወደሚገኝበት ስፍራ ነበረ። ይህም የፓርኩ ክፍል በአፋር ክልላዊ መንግስት ስር ሲገኝ በቦታውም የአፋር ማህበረሰብን ግመሎቻቸውንና ከብቶቻቸውን ሲነዱ ማየት የተለመደ ነው። እነዚህ ማህበረሰቦች አርብቶ አደሮች ሲሆኑ ለየት ባለውና የቦታው ሙቀት ግምት ውስጥ ባስገባው የቤት አሰራራቸው ይታወቃሉ። አሁን የተፈጥሮ ፍልውሃ ጋር ደርሰናል። ይህም ፍልውሃ ለብዙ ሰዎች ዋነኛ መዳረሻ ሲሆን ከመዝናኛነትም አልፎ ባለው የሕክምና ጥቅሞች ምክንያት ተፈላጊነት ያለው ስፍራ ነው። ይህም ስፍራ ገደላማ አለቶችና በዘንባባ ዛፎች የተሸፈኑ አካባቢዎች ሲኖሩት በዚህም አካባቢ ነጭ ዝንጀሮና ዱፋርሳ የተባለ እንስሳም እንደሚገኙ ተነግሮናል።
ውሃውን ተመርኩዞም የምናየው የዶሆ ሎጅን ሲሆን ለቦታው ለሚመጡ ሰዎች አማራጭ ማረፊያ ቦታም ነው። እኛም ይህን ታሪካዊና አስገራሚ ፓርክ መጥታችሁ እንድትጎበኙ እየጋበዝን የዛሬ ፕሮግራማችንን በዚሁ እንቋጫለን። በሌላ የሀገራችን የቱሪዝም መዳረሻ እስክንገናኝ ቸር እንሰንብት።